የሞላ ሰው ስድብ ይሰጣል። እዚህ ስር እውቀት የሞላ ሰው እውቀት ይሰጣል። ፍቅር ያለው ፍቅር ይሰጣል። ጥላቻ ያለው ጥላቻ ይሰጣል። እኛ ጋር ያለው ፍቅር ነው። ፍቅር እንሰጣችኋለን። እናንተ ጋር ያለውን ጥላቻ እያወጣችሁ ርጩት። እኛ ችግር የለብንም። ዋናው ነገር
ጥያቄ ያዙና የህግ ባለሙያ ደግሞ መጥቶ እዚህ ጋር ለምትፈልጉት ጥያቄ ከህግ አንጻር እንዲያብራራላችሁ ፕሮግራም መያዝ ትችያለሽ። ማለት ማወቅ ያለባችሁ በቃ የምትጠይቁትን መስደብ፣ መናገር፣ ማንቋሸሽ ምንድን ናቸው የሚለውን ነገር ጊዜ ወስዶ ደግሞ ለሌላው ተምሳሌት የሚሆን ፕሮግራም መስራት ይቻላል። በዚህ መልኩ ተስፍሽም ሊያዘጋጅ ይችላል። እኔም እንዳናግርና የህግ ባለሙያዎች መጥተው ሊማሩ ይገባል። በነገራችን ላይ እንደ ቀላል platform እንዳታዩት። 12,000 ሰው አዳራሽ ውስጥ ሰብስቦ ማውራት አይቻልም በዚህን ሰዓት። So ይሄ ቀላል energy አይደለም። ለሀገርም የሚጠቅመው ምናምን serious የሆኑ ጉዳዮችንም እንደ መማማሪያም ማምጣት ይኖርብናል። ልጁ እንግዲህ ስሙንም አናውቀውም። እኔ ነኝ ሰውየውም ብሎ ማውራት የሚችል ከሆነ ቢያወራ ጥሩ ነው። ካልሆነም ግን solution እንፈጥራለን። ለማንኛውም መሴ በውስጥ ደውልሻለሁ። በቃ እኔ ወደ ፊልም ምርቃት ልሄድ ስለሆነ ሰላም ሆኑልኝ። አቡዬ ደውልሻለሁ።
Thank you። እና ከሁለት አንዳችሁ የህግ ባለሙያ ስታመጡ WhatsApp ንገሩኝ። ሁለታችሁም ቁጥር ያላችሁ በዚህ ቀን እናመጣለን ስትሉኝ ቀጠሮ ይዝና መጥተው የህግ ጥያቄያቸውን መጠየቅ ይችላሉ። ጥያቄዎችን እኔ ጽፌም ልመጣ እችላለሁ። ከህዝቡ ጥያቄውን ሰብስቤ ጽፌ እናንተ የህግ ባለሙያ አንድ ቀን አምጥታችሁ ጥያቄዎቹን እያነበብኩ ጠይቋለሁ። ባለሙያው እያብራራ ያስረዳልኛል። ልጆች ይማራሉ ማለት ነው።
በርቱ በቃ።
እሺ thank you። ማነው መሲ? ማነው የቲክቶክ ስሙ? ብዙ ሰው እኔ ነኝ እያለ ስለሆነ ማን እንደሆነ ማወቅ አልቻልኩም። የምትፈልጊ ከሆነ እንዳስገባው የአንቺ ፍላጎት ነው የሚወስነው። አንቺ ካልፈለግሽ መነጋገር
በህግ እንዲጠየቅልኝ ብቻ እንጂ ከእሱ ጋር ከዚህ በፊትም ቁጭ ብላችሁ ተነጋገሩ ተብሎ ከታረቅን በኋላ ድጋሜ እኔ አባቴን ሁላ ማቅረብ እችላለሁ። እያመጣ እንደዚህ አውቆ ከሆነ personal ምንም ሳላደርገው ማለት ነው።
እኔ አንቺ ላይ ነው መስራት እኔ አንቺ ላይ ነው መስራት ያለብኝ።
ምንም በቃ
እኔ አንቺን ነው መምከር ያለብኝ። አንቺን ነው ማስተማር ያለብኝ። ምክንያቱም አንቺ አሁን ደግመሽ አባቴ ማምጣት ይችላል። ለማን? አንቺ እኮ ራስሽን የምታውቂ ትልቅ ሰው ነሽ። ስንት መልካም ስራ የሰራሽ፣ ስንት ሰው የረዳሽ ሰው እኮ ነሽ። You don't have to explain yourself to anybody። ለምንድን ነው ወሬ የሚገርምሽ? እኔ ሀቢባ አንድ ሰው እዚህ ጋር ፎቶዬን ዘቅዝቆ ለምን 20,000 ህዝብ ተቀምጦ የፈለገውን አያወራም። እናቴ ትሙት መቼም ለቲክቶክ ሰው ተሳደበ አማ ብዬ መልስ ስሰጥ never ever እንደማታገኙኝ ነው ቃል ምገባላችሁ። እስካሁንም ለማንም ሰው በ comment ም ሆነ በምንም መልስ ሰጥቼ አላውቅም። Because I don't care። እኔ ለማንም ራሴን ማስረዳት አይጠበቅብኝም። ስለዚህ አንቺ ለማን ነው ራስሽን የምታስረጂው? ማን አለ እዚህ ውስጥ የቤት ኪራይ የሚከፍልልሽ? እስኪ ማን አለ የቤት ኪራይ የሚከፍልልሽ አለ? የሚያስተዳድርሽ አለ? ራስሽን የምታስረጂለት? መሲ ሌባ ናት፣ እንኳን ደግ አደረኩ። ሌባ ከሆንኩኝ ማስረጃ ካለ ከሄደ ፖሊስ ጣቢያ ክሰሰኝ። አለቀ። እንዴ ለወሬ ራሴን አጠፋለሁ እየዬ ለወሬ ለሀሜት ለስድብ። እንዴ አሁን እኮ እነሱ አቅም እንዳላቸው፣ ተሳዳቢዎች አቅም እንዳላቸው፣ አንቺን ማሳዘን አንቺን ማስለቀስ አቅም እንዳላቸው እያሳየሻቸው እኮ ነው። ስስ ብልትሽን እኮ እያሳየሻቸው ነው።
አይ ሰሞን አቡዬ ተረባረቡባት ታውቂያለሽ። ምንም ወገን እንደሌላት የሚከላከልላት እንደሌለ ሁሉም በጣም ካየሽ በጣም አንዴ የሆነ ሰው የወደቀ ዛፍ ላይ መጥረቢያ እንደሚበዛበት አላል። በጣም ብዙ በቃ ስለሷ የሚፖሰተው እየተቆረጠ በጣም ተረባረቡ። በቃ
እንደውም አሪፍ ነው፣ ትፈመሳለች። ምን ያመጣል የ social media ስድብ? ሚክዬ ማንን ገደለ? እስኪ ማንን ገደለ? Social media ላይ ያልተሰደበ፣ በአሽሙር በሀሜት ያልተሰደበ ያልታማለ ማንን ገደለ? More ይፈምሰናል እንጂ እኮ ምንም ትፈመሳለች። ፎቶዋ በየቦታው ሲሰራጭ ሰው ሲያያት በቀላሉ ያውቃታል። ትፈመሳለች። ሌላ ምንድን ነው? ምን ያመጣሉ? ቢያሙ ቢያሙ ወንድ የሆነ እስኪ በሯን ያንኳኳ። ኢማራት ህግ ያለበት ሀገር ነው ያለችው። በ social media በአማና በሰደበ ቁጭ ብለው data ቸው እስኪያልቅባቸው ዋይፋያቸው የስልካቸው ቻርጅ እስኪዘጋ ይለፍልፉ። ምን ያመጣሉ? ወንድ የሆነ ሰው በአካል ይምጣ። ወንድ ነኝ ያለ ሰው እንደዚህ መቶ በአካል ጫፏን ይንካት። ከዛ ውጭ ለወሬና ለሀሜት ደግሞ እንዴ ይህን ያህል ቦታ ሰጥሽ የኔ ውድ ወይ ወሬ social media እኮ ወሬ ወሬ ሆኖ ነው የሚቀረው። ለምን ቦታ ትሰጫቸዋለሽ? አሁን አንቺ ራስሽ ሀቢባ ዞር ዞር ስለማትይ ነው እንጂ በየቦታው ያሙሻል ምን አላልሽኝም? ከዚህ በፊት አልልም። ዞር ዞር I don't care ሲያሙ ውለው ይደሩ አላልኩሽም? ለምን ለወሬና ለሀሜት ቦታ ትሰጫለሽ? እስቲ መልሽልኝ መሲ። ሳሚ አክሱማይት የሚባል ሰው ነው ቀይ profile መሲ፣ እሱ ነው ሳርዬ።
አቡዬ እኔ ራሱ አላውቅም፣ እውነት ለመናገር አላውቀውም። እኔ እኮ ሲጀምር ማለት ነው መሲን አንቺ እንደምትይው
ነው። No፣ ሳሚ፣ ከሳሚ ጋር አስገቢው ሳሚን፣ ችግር የለም።
ለምን እንደሆነ ታውቂያለሽ መስዬ፣ ለሰው ቦታ አትስጪ። የዚህ ቦታ ላይ ያልተሰደበ እኔ የሰርጌ ዕለት አልነበረ ወይ ተዘቅዝቄ ስሰደብ የነበረው? የሰርጌ ዕለት ማለት ነው። የሰርጌ ዕለት የሞተው ወንድ
የሰርግሽ ዕለት ቁጭ ብለሽ አለቀሽላቸው ሰርጌ።
እኔ ለምን ብዬ አቡ የሞተው ወንድ። ስለዚህ አንቺ be strong መሲ፣ በጣም ብዙ እኮ የምታውቂ ሰው ነሽ። በጣም ወዳጅ እንዳለሽ ደግሞ ማየት አለብሽ። ትናንትና ማታ እውነቴን ነው የምልሽ፣ በጣም ብዙ ሰው ነው እኛ በስራ አልቀረ በዋናው ስልክ ያልቀ ያ ማለት አንቺ ወዳጆች እንዳሉሽ ነው። በቃ strong ሁኚ። ለምንድን ነው አንቺ ሽንፈትሽን ለማንም የምታሳየው? ለማንም ለምንም ለምንም በቃ ምንም ነው። አንቺ ብቻ በመልካም ነገር ተገኚ። እኔ የሆነ ቦታ ዘግዝቀው ሰደቡሽ፣ ላለማየት ላለመስማት ከዛ ቦታ ልገኝ ለምን ለምን ይስደቡ ታዲያ? በቤታቸው ምን ይስሩ ውዴ? ምን ያድርጉ? ስራ የላቸውም እኮ፣ መልካም ነገር አይሰሩበት። ለስድብ ይጠራራሉ። ለስድብ ይኸውልሽ አቡ፣ ለስድብ ና ና ና ከሌ ከሌን ስደብ ና እንዴ ባሌ በመከራው መቤቴ ባሌ በምኑ መከራ
ተሳደብ ተብሎ ይጠራል ሰው።
ወይ ጉድ አቡ፣ በጣም እንትን amusing ነገር እኮ። እኔ የሚገርምሽ አልገኝም። ከምሰማ ከሚያመኝ ባልሰማ ይሻለኛል። ስለማልሰማ ደስተኛ።
ቆሻሻ ነገር ወደ ጆሮ ማስገባት አያስፈልግም።